በተለይም ኢንዱስትሪ አካባቢ ያሉ የደህንነት ስጋቶችን በተቻለ መጠን ሙሉ በሙሉ በማስወገድ በቅርበትም የጸጥታ ኃይሉ ድጋፍ እያገኙ ወደ ሙሉ የማምረት ምዕራፍና ተግባር እንዲሸጋገሩ የማድረግ አቅጣጫ ነው። ይሄም ክልሉ በጀመረው አግባብ ልክ የምንቀጥልበት ሁኔታ ይፈጠራል እና እንፈጥራለን ብለን ነው የተስማማነው። ክልሉ በዚህ በኩል ራሱን ይሰራል። በዛው ልክ ደግሞ ፋብሪካዎችም ራሳቸው ከጸጥታ አንጻርም ውስጣቸው ችግር አለ። ሆን ብሎ ፋብሪካው በአግባቡ ስራውን እንዳይሰራ የሚያደርጉ፣ የሚያውኩ፣ ከጸረ ሰላም ኃይሎች ጋር ትብብር የሚፈጥሩ፣ ውስጣቸውም የተሰገሰጉ አንዳንድ ኃይሎች አሉ። እነሱንም ለይተን ከዚህ ድርጊታቸው እንዲታረሙ፣ እንዲታቀቡ፣ ፋብሪካውን ደግሞ አስፈላጊው እርምጃ እንዲወስድ፣ ይህ የማይሆን ከሆነ ደግሞ መንግስት ለሀገር ደህንነት፣ ሰላም፣ ልማት ሲባል ራሱ እርምጃ የሚወስድበት ሁኔታ ጭምር የተነጋገርንበትና ከአሁን በኋላ በተቀናጀ ሁኔታ የክልሉን ጸጥታ ሙሉ በሙሉ አስተማማኝ በማድረግ፣ ይሄ ደግሞ ስናደርግ ለኢንዱስትሪ ልማታችን በተለይ የሲሚንቶ ኢንዱስትሪ፣ በሌላ የኮንስትራክሽን የግንባታ ኢንዱስትሪም ስራ እድል ፈጠራ ላይ ሰፊ የሆነ ተጽዕኖ ስላለው ይሄን ለመቅረፍ ይረዳል የሚል ሰፊ ውይይት አድርገናል። በዚህም መግባባት ላይ ደርሰናል።
በውይይቱ ላይ የተገኙት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ከግብይትና የግብአት አቅርቦት ጋር በተያያዘ ችግሩን በአፋጣኝ ለመፍታት ይሰራል ብለዋል።
የተመረተው ሲሚንቶ በፋብሪካ ዋጋ ሳይሆን እየተሸጠ ያለው ገበያ ላይ በመሀል ባለው ሰንሰለት ትክክለኛ ዋጋ አይደለም። እሱም በፌዴራል መንግስትም በክልል መንግስት ተነጋግረን ለማስተካከል፣ ለዛም ደግሞ አንዱ ጉዳይ ፋብሪካዎቹ የሚያመርቱትን ለምሳሌ ኦሮሚያ ላይ ድሬዳዋ ላይ ተጀምሯል። ኦሮሚያ ላይ እሱም ብናሰፋ በእያንዳንዱ የኦሮሚያ ከተማዎች ውስጥ የኦሮሚያ ክልላዊ መንግስት መጋዘን ወይም ደግሞ መሬት ቢያዘጋጅ ሲሚንቶ ፋብሪካዎቹ ሼዶችን እየሰሩ ሲሚንቶን ይዛ ያራግፋሉ። በጣም በቁጥጥር ክልሉ ደግሞ ከተማ አስተዳደሩ፣ ወረዳው በተመጣጣኝ ዋጋ ተጠቃሚው ጋር እንዲደርስ፣ ሁለተኛ የመንግስት ፕሮጀክቶች ቀጥታ በፋብሪካ ዋጋ ስለሚወስዱ ተጠቃሚዎቹን በዛው እርከን እንዲወስዱ፣ ግን የገበያ ሰንሰለቱ በጣም እንዲያጥር ነው የታሰበው። እሱን ወደ ስራ እንገባለን። የዚህ ውስጥ ብዙ ተዋናዮች አሉ። የፌዴራል ንግድ ሚኒስቴር አለ። በክልል ደረጃ ያሉ የንግድ ቢሮዎች አሉ። በዚህ ደረጃ ግብረ ኃይሉ ከዛሬ ጀምሮ ወደ ስራ ይገባል። So ግብአት በሚቀርብበት ሁኔታ ይነጋገራል። ችግሮች ካለ ይፈታል። ሁለተኛ የጸጥታ ጉዳይ በየጊዜው እየገመገመ እርማት ይሰጣል። ሶስተኛው የተመረተውን ምርት ደግሞ ወደ ገበያ የሚመጣበትን ትክክለኛና ሚዛናዊ የሆነ ዋጋ እንዲኖር፣ ለዛም ደግሞ የማከፋፈያ ማዕከላት በኦሮሚያ ሰፊ ቦታ ተወስዶ፣ ሰፊ ወረዳና ከተማ ተወስዶ ይሰራጫል። እዚህ ላይ የተሻለ ከሰራን በሁሉም ክልል ወደዛ እንገባለን።